ሰላም የአርትስ መዝናኛ ቤተሰቦች፣ ይህ የቅዳሜ ገበያ ፕሮግራም ነው። ዛሬ ከእኔ ከዳዊት አብርሃም የቅኔ ጌም መስራች ጋር ቆይታ እናደርጋለን። ተከተሉ። ይህ የቅኔ ጌምስ ቢሮአችን ነው። ቅኔ ጌምስ የተለያዩ video game ኦችን በመስራት እንታወቃለን። የኩኩሉ game፣ ገበጣ game፣ የተለያዩ game ኦችን። አሁን ደግሞ በአይነቱ ልዩ የሆነ የ gaming የዩቲዩብ ቻነል ሰርተናል። ኪነት Live Games የሚባል ማንኛውም ሰው ከቤቱ ሆኖ በዩቲዩብ ላይ game ኦችን መጫወት የሚችልበት ዩቲዩብ ቻነል ነው። Streamer ኦችም ደግሞ stream እያደረጉ ሰዎችን ማጫወት የሚችሉበት ቻነል ነው። የተወሰነ ነገር ባሳያችሁ ደስ ይለኛል። እንግዲህ ይሄ live game የምናጫወትበት ቦታ ነው። ዩቲዩብ ቻነል ላይ ነው የምናጫወተው። ይሄንን live game የጀመርነው ወደ ሐምሌ 1 አካባቢ ነው። የተወሰኑ ሙከራዎች ስናደርግ ነበር ከዛ በፊት እና በአይነቱ ልዩ የሆነ የዩቲዩብ live channel ነው። ምንድን ነው ዩቲዩብ live channel ኣችን ላይ እንደምታዩት እሱ stream እያደረገ ነው እና live stream ኡ ላይ ተቀላቅለው ዩቲዩብ ላይ የሚጫወቱ ብዙ ሰዎች አሉ። ሐምሌ ላይ ከጀመርን ጀምሮ ከ50 ሺህ በላይ ሰዎች ተጫውተውታል በመላው ኢትዮጵያ ውስጥ እና ዩቲዩብ ላይ ነው ገብተው የሚጫወቱት። ዩቲዩብ ላይ ማታ 2 ሰዓት 2 ሰዓት ተኩል ላይ ነው የምንጀምረው live streaming ኡን። ማንኛውም ሰው ዩቲዩብ ላይ ገብቶ ኪነት Live Games የሚለው ቻነላችንን ተቀላቅሎ subscribe ያደርጉና የሚጠየቁትን ጥያቄዎች በመመለስ ነው የሚጫወቱት ጨዋታው። የተለያየ ጨዋታዎች አሉት። የ trivia ጥያቄና መልስ ጥያቄዎች አሉ። እንደ Wheel of Fortune አይነት ባዶ ቦታውን መመለስ አሉ። የጠቅላላ እውቀት፣ የስፖርት፣ የ arts፣ የፊልሞች ብዙ አይነት ጥያቄዎች ይጠየቃሉ እና በጣም ደስ ደስ የሚሉ moment ኦችን አሳልፈናል ባለፉት ወራት ውስጥ። የኪነት Live Games ን የዩቲዩብ ቻናል የጀመርነው ብዙ የ live streaming እንቅስቃሴዎች እንዳሉ አይተን ኢትዮጵያ ውስጥ ብዙ ሰው የሚወደው ነገርና በጣም የሚጫወቱት ነገር እንደሆነ ስላየን ለምን ይሄንን ነገር በ game መልኩ አሪፍ ለምን አናደርገውም፣ more entertaining ለምን አናደርገውም ብለን ነው የጀመርነው። የቢሚ የሚባል የ gaming ቴክኖሎጂ አለ በቅርቡ እኛ ራሳችን ያበለጸግነው እና ምንድነው የሚያደርገው? Live stream ኦች normally አሁን አንድ ሰው live stream እያደረገ ሰው chat comment ላይ መሳተፍ ይችላል። ግን ከ comment ባለፈ ብዙ ማድረግ የሚችለው ነገር የለም እና የቢሚ ቴክኖሎጂ ምንድነው የሚያደርገው? Live streaming ላይ ሰዎች comment የሚያደርጉትን ወይም chat ላይ የሚጽፉትን ነገር ወደ game ኡ ይወስደዋል ማለት ነው እና ሰዎች በመለሱ ቁጥር ነጥባቸው ይጠራቀማል። Profile picture ኣቸውን ማየት ይችላሉ። Leaderboard ላይ ይመጣሉ። ቀድሞ የመለሰውን ሰው ቴክኖሎጂው ለይቶ ማየት ይችላል። ቀድሞ የመለሰውን ሰው ደግሞ እያጠራቀምን ከ1 እስከ 3 የወጡትን ሰዎች እኛ ደግሞ እንሸልማቸዋለን እና ይሄን ቢሚ የሚባለውን ቴክኖሎጂ ከሰራን በኋላ ነው ወደ live streaming ኡ የተቀላቀልነው ማለት ነው። እስካሁን ብዙ ነገሮች ሸልመናል። የሐምሌ ውድድር እንግዲህ ላይ በሐምሌ መጨረሻ 50 ሺህ ብር አሸንፏል ተወዳዳሪ ዮሴፍ ዳንኤል የሚባል ተወዳዳሪ ነው። ግን ሐምሌ ወርን በሙሉ ስናጫውት የተለያዩ ሰዎች ከመላው ኢትዮጵያ እየመጡ እየተሸለሙ ነበረ። በየሳምንቱ 10 ሺህ ብር የሚሆን ሽልማት እንሸልም ነበረ። በየቀኑ ደግሞ አንዳንድ ሺህ ብር እንሸልም ነበረ እና የሐምሌ ወር እንደውም የሙከራ ስርጭት ነበር ለኛ። በዛች ትንሽ ጊዜ ውስጥ የዩቲዩብ ቻናላችን ከ20 ምናምን ተነስቶ ወደ 30 40 ሺህ ደርሶልናል subscribers። አሁን ነሐሴ ወርን ደግሞ በጣም የተለያዩ አይነት የ gaming እንትኖችን ጨምረን፣ ደስ የሚሉ አይነት game ኦችን ጨምረን፣ ተለቅ ያሉ ሽልማቶችን 50 ሺህ፣ 100 ሺህ፣ 250 ሺህ እያደረግን ለመሸለም ከተለያዩ ስፖንሰሮችም ጋር አብረን እየሰራን ደስ የሚል የ gaming environment ለመፍጠር እየሰራን እንገኛለን። ይሄንን game ለመጫወት ማድረግ ያለባችሁ ነገር ቀላል ነው። ዩቲዩብ ላይ ትሄዱና ኪነት Live Games የሚለው channel ን subscribe ነው የምታደርጉት። አሁን በዚህ ሰዓት 41 ሺህ subscriber ያለው ቻናል ማለት ነው። ይሄንን ነገር ደግሞ በራሳችሁ stream እያደረጋችሁ game ማጫወት የምትፈልጉ ከሆነ ቢሚ የሚባል app አለ። BEEMI website ላይ ኢንተርኔት ላይ ትፈልጉትና ምንድነው የሚያደርገው? ቀጥታ ከዩቲዩብ ቻናላችሁ ጋር አገናኝታችሁ እናንተ የራሳችሁን ጥያቄ እየፈጠራችሁ የራሳችሁን game ማጫወት ትችላላችሁ ማለት ነው። Free ነው፣ ማንም ሰው መጠቀም ይችላል። የዩቲዩብ ቻናላችሁ ከ50 በላይ subscriber ካለው stream ማድረግ ትችላላችሁ እናንተም ማለት ነው። ይሄን ነገር በእርግጥ ስንጀምረው ኢትዮጵያ ውስጥ ብቻ አይደለም፣ መላው ዓለም ላይ የተወሰኑ ሰዎች ናቸው ይሄን ነገር እያደረጉ ያሉት እና ቴክኖሎጂውም በዓለም ላይ ስናየው ሶስት አራት ቦታ ነው implement እየተደረገ ያለው እና እኛም ብዙ ጊዜ ከዚህ በፊት game ኦችን ስንሰራ ለምሳሌ ኩኩሉ የሚባል game ሰርተን ነበር። በጣም ቆይቷል እሱ። ገበጣንም ሰርተን ነበር። ሁሌ የምንጀምረው ከኢትዮጵያ audience ነው። Team ኣችንም ኢትዮጵያ ውስጥ ነው ያለው። አብዛኛው team ኢትዮጵያ ውስጥ ነው ያለው እና በመላው ዓለም ተደራሽነት ከመሆኑ በፊት መጀመሪያ ብዙ ጊዜ ኢትዮጵያ ውስጥ እኛ ሰርቶ መልቀቅ ይቀለናል። እኛ game ኦቻችን ደስ የሚለው ነገር እዚህ ተጠቃሚነት ካገኙ በኋላ መላው ዓለም ላይ በጣም ብዙ ሰው ይጫወታቸዋል። ለምሳሌ አሁን ገበጣ የሚባለው game ኣችን አሁን ማንካል Adventures ተብሎ almost ከ1 ሚሊዮን በላይ ተጠቃሚዎች አፍርቷል በዓለም ላይ። ይሄንንም እንግዲህ product ይዘን ስንመጣ ኪነት Live Games ብሎም ቢሚ ኢትዮጵያ ውስጥ ትልቅ ቦታ ከደረሰ በኋላ ሌላ ዓለም ላይም ደግሞ ብዙ ሰዎች እንደሚጠቀሙበትና የኢትዮጵያዊ የሆነ ግን ዓለም አቀፍ ተጠቃሚ ያለው ምርት እንደሚሆን ተስፋ እናደርጋለን። ኢትዮጵያ ውስጥ እንግዲህ game development ቀስ በቀስ በጣም እየተስፋፋ የመጣ ነገር ነው። አሁን እኛ ስንጀምር የዛሬ 7 ዓመት ነው ገደማ የጀመርነው እና ያን ጊዜ almost ማንም developer ኦች፣ game developer ኦች አልነበሩም። አሁን ግን በጣም ብዙ game developer ኦች እየፈሩ ነው። የእኛም team ደግሞ ከዛን ጊዜ ጀምሮ አድጎ ዓለም አቀፍ የሆነ team ይዘናል። በመላው ዓለም ሆነው የቅኔ Games አባል የሆኑ ሰዎች አሉን። ኢትዮጵያ ውስጥም ብዙ ሰዎች አሉን እና በጣም እየተስፋፋ ያለ ኢንዱስትሪ ነው። ሌሎች gaming company ዎችም ተከፍተዋል። እኛም እድሉን አግኝተን የ Pan Africa Gaming Group ውስጥ መቀላቀል ችለናል። ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ውስጥ ራሱ በጣም እየበለጸገ ያለ የኢንዱስትሪ አካል በመሆኑ ደስተኞች ነን። Gaming እና generally ደግሞ ለሀገሪቷ የሚያመጣው ትልቅ ከ financial sector ኡ ጥቅም አልፎ የሀገሪቷንም culture ም ሆነ ሙዚቃም እንደዚህ አይነት ነገሮችን ለመላው ዓለም ለማስተዋወቅ የምንችልበት ዘርፍ በመሆኑ እኛም ወጥረን እንግዲህ በጣም gaming industry ለማሻሻል እየሞከርን እንገኛለን። አቀባበሉ በጣም ትልቅ ነበር እስካሁን። የኪነት Live Games channel እንግዲህ እኛ YouTube channel ሲባል subscription ኑ ለመጨመር ብዙ ጊዜ እንደሚፈጅብን ነበር የምናውቀው እና በአንድ ወር ውስጥ ነው 40,000 almost subscriber የደረሰው። ሰው በጣም ወዶት ነው የሚጫወተው። ልክ 2 ሰዓት ላይ ሲሆን ሰዓቱን ጠብቀው ብዙ የሚመጡ ሰዎች አሉ። በቃ live በዛ ሰዓት ላይ የሚገኙና ጥያቄውን ቶሎ ቶሎ ይመልሳሉ። በጣም ብዙ አይነት ጥያቄ ነው የምንጠይቀው። የተለያየ በቃ ጠቅላላ እውቀት ከሳይንስም ሆነ ስፖርትም ሆነ history፣ geography ም ሆነ የሚያስቁ ደግሞ fun የሆኑ ጥያቄዎችንም በመሀል በመሀል እንጨምራለን እና ሰው እርስ በርስም እዛ ላይ comment ላይ በቃ ጓደኛሞች ሲሆኑ እናያለን። ደስ የሚል community እያፈራ እንገኛለን እና ሰው በጣም ወዶት ነው ይሄን ነገር እየተጫወተልን ያለው። ከኪነት Live Games እንግዲህ በጣም ብዙ ብር ነው እያወጣን ያለ ነው። Game ኡንም ትልቅ ቦታ ለማድረስ፣ ሽልማቱን ለመሸለም፣ hopefully እኛ የምናስበው ትልቅ የሆነ digital event ሆኖ ብዙ ስፖንሰሮችም አግኝተን game ኡን ትልቅ ደረጃ ማድረስ ነው። ቢቻል መኪናና ቤት የምንሸልምበት የ live game show ቢሆን ደስ ይለናል እና እኛም የምንሰራው እዛ ላይ ለመድረስ ነው። ባለፉት ዓመታት ውስጥ እንግዲህ በጣም ኢትዮጵያ ውስጥ live streaming በጣም ትልቅ ቦታ ላይ ደርሷል። ብዙ live streamer ኦች አሉ ቲክቶክ ላይም ዩቲዩብ ላይም እና live streaming ን እኛ generally ስናየው የተሻለ ማድረግ እንደምንችል ስለተሰማን ነው። ብዙ ጊዜ የምናያቸውን live stream ኦች ለምን በ game አናሻሽላቸውም? ሰዎች more ደስ የሚላቸውና የሚሳተፉበትን አይነት live stream ለምን አንፈጥርም ብለን ነው ይሄን ነገር ልንሰራው የቻልነው። So far እንግዲህ ይሄንን ነገር ስናስተዋውቀው ከብዙ ቲክቶከሮች ጋር ሰርተናል። እነ ሙሴ ሰለሞን፣ እነ በርጠሚዎስ፣ እንደውም መተው event ኣችን ላይ ሙሴ ሰለሞን ተገኝቶ ሸልሞልን ነበረ። የተለያዩ digital marketing ኦችንም ተጠቅመናል። ግን more importantly ደግሞ ዩቲዩብ ላይ ራሱ ይሄን ነገር ሁሌ ስንጫወት ሰዎች እየተጠራሩ በጣም ይጫወታሉ። አሁን ለምሳሌ አንደኛ የወጣው 50 ሺህ ብሩን ያሸነፈው ዮሴፍ ዳንኤል የሚባለውን ሰው ስንጠይቀው ከቤተሰቦቹ ጋር ነው ብዙ ጊዜ የሚጫወተው game ኡን እና I think አንድ ላይም ሰብሰብ ብሎ game መጫወት ደስ የሚል ነገር ነው እና እርስ በርስ ሰዎች የተጠራሩ ጓደኛሞችም ቤተሰቦችም የኪነት Live Games ጨዋታ ማታ 2 ሰዓት ላይ ይጀምራል እንጫወት እያሉ ሲጫወቱት more እንግዲህ ሰው እየመጣልን ያው የበዛ እንደመጣ እናስባለን እኛ። So አሁን ኪነት Live Games ለአመት በዓል ትልቅ የሆነ event አዘጋጅተናል። የአመት በዓሉ ሳምንት ላይ ሰኞ፣ ማክሰኞ እና ሮብ የሚኖር ትልቅ stream ይኖረናል። ከዛ በተጨማሪም ደግሞ season 2 ን በጣም በተሻለ መንገድ ልንጀምረው ተዘጋጅተናል። የተለያዩ አይነት ነገሮችን ጨምረንበታል። More የሚያዝናኑ፣ more fun የሚያደርጉት ነገሮችን ጨምረንበታል። ሽልማቶቹም እየጨመሩ ነው የሚመጡት። በተከታታይ እንግዲህ ከዚህ በኋላ በየሳምንቱ ዩቲዩብ live ኣችንን subscribe አድርጋችሁ Notification ኑ ሲመጣላችሁ live እየገባችሁ አብራችሁን ተጫወቱ። የቀኑ ሽልማት ይኖረዋል። በዛም ላይ ደግሞ በጣም የሚያዝናናችሁ እና ብዙ ጓደኞችን የምታፈሩበት፣ ከቤተሰቦቻችሁ ጋርም በጣም ጥሩ ጊዜ የምታሳልፉበት game ስለሚሆን እንድትመጡና እንድትቀላቀሉን ጥሪ እናቀርባለን። Game development ላይ መግባት ለምትፈልጉ ሰዎች አንድ ምክር ያለኝ ምንድነው፣ በጣም ቀላል ነገር ነው። እንደምታስቡት ከባድ ነገር አይደለም። እኔ መጀመሪያ ስጀምር game መስራት በጣም ከባድ ይመስለኝ ነበር፣ ግን አልነበረም። እንደጠበቅኩት ከባድ አልነበረም እና ቀላል ነው። አሁን ለምሳሌ Unity የሚባል engine አለ፣ game engine አለ። እሱን ኦንላይን ፈልጋችሁ ብዙ tutorial ኦች አሉ፣ ኦንላይን ማየት የምትችሉ tutorial። Unity game development ብላችሁ tutorial ፈልጋችሁ ብታዩ ብዙ ነገር ማግኘት ትችላላችሁ። ከዛ ላይ ደግሞ የተለያዩ ነገሮችን መጨመር ትችላላችሁ። Game software ብቻ አይደለም፣ art ም አለው። Blender የሚባል 3D free የሆነ 3D እና ሞዴል እና rig animation እና rigging መስሪያ tool አለ። እሱንም tutorial ብታገኙ በጣም ብዙ ነፃ tutorial ኦችን ታገኛላችሁ እና መጀመሪያ ቀላል game ኣችሁን በተወሰነ ሳምንት ውስጥ ልትሰሩ ትችላላችሁ። ከዛ ደግሞ ያው እየጨመራችሁበት ትሄዳላችሁ። ሙዚቃው አለ፣ የ game ኡ ታሪክ አለ። ብዙ ነገሮችን ስትጨምሩበት በጣም interesting የሆነና ብዙ ሰዎችን ማሳተፍ የሚችል field ስለሆነ በጣም ትወዱታላችሁ ብዬ አስባለሁ። Game development generally ኢትዮጵያ ውስጥ እንግዲህ ትልቅ የነበረብን challenge of course መጀመሪያ ላይ talent ኡን ማግኘት ነበረ። ያው ብዙ የተስፋፋ ኢንዱስትሪ ስላልነበረ game developer ኦችን ማግኘት በጣም ከባድ ነበረ። ግን ያ ነገር ቀስ በቀስ እኛም እንግዲህ አሁን ባለፉት 7 ዓመታት ውስጥ ስናየው እየጨመረ መጥቷል። ብዙ ሰዎች ወደ game development ኢንዱስትሪው እየገቡ መጥተዋል እና ለእኛም talent ማግኘት እየቀለለን መጥቷል። Of course ብዙ challenge ኦች አሉ። የ funding challenge አለ፣ የ marketing challenge አለ። ተደራሽነቱን ራሱ Play Store እና App Store ላይ game ኣችንን ማቅረብ የራሱ challenge ኦች አሉት። ግን በዛው ልክ ደግሞ በጣም ብዙ ደስ የሚሉ ነገሮችም አጋጥመውናል። አሁን የኛ game ኦቻችን በተለይ ገበጣ ብለን የሰራነው አሁን ማንካላ Adventures የተባለው game ብዙ ኢትዮጵያዊ ነገሮችን የያዘ game ነው። ዘፈኑ ሙዚቃ Afro jazz ነው እና ይሄ game አሁን መላው ዓለም ላይ almost ከ200 ከ250 ሺህ በላይ ሰው በየወሩ ይጫወተዋል እና over ከ1 ሚሊዮን በላይ ሰዎች ተጫውተውታል እስካሁን። እና ይሄ ነገር ደስ የሚለን ምንድነው፣ ኢትዮጵያዊ የሆነ እሴትን፣ ሙዚቃን፣ culture ን ይዞ መላው ዓለም ላይ እንደዚህ ተወዳጅነት ያለው game መስራት ለእኛ በጣም ትልቅ የሆነ ክብርና ደስታ ሰጥቶናል። ይሄም ነው እንግዲህ እኛን keep እንድናደርግ እንድንገፋበት የሚገፋፋን። አሁን የምንሰራቸውም ነገሮች እንደዚህ በቃ መላው ዓለም ላይ ኢትዮጵያን የሚያስጠሩ product ኦች እንዲሆኑ እንፈልጋለን። በተለይ አሁን ቢሚም ኪነት ላይቭ ጌምስም ትልቅ ሆኖ እያደገ ይሄ በቃ የትልቅ cup የ African Cup ማዘጋጀት እንፈልጋለን። ብዙ ሰዎችን የሚያሳትፍ፣ ብዙ ሰዎችም ያን ነገር ተሳትፈው ሲጫወቱና እንትን ሲሉ ያን ኢትዮጵያ ውስጥ የተሰራን ነገር ነው የተጫወቱ ያሉት እና እሱ ነገር በጣም ትልቅ የሆነ ደስታን ይሰጠኛል personally። እሱ ነው እንግዲህ የሚገፋፋን ወደፊት እንድንቀጥል የሚያደርገን። ቅኔ ጌምስ እንግዲህ አሁን ባለፉት ዓመታት ውስጥ በጣም ትልቅ ቦታ ደርሶልናል። አሜሪካ ውስጥ parent entity ውን ከፍተን እሱ ድርጅት ራሱ በስሩ የያዛቸው ኢትዮጵያ ውስጥ of course አብዛኞቻችን ብንኖርም የተለያዩ like ኤሽያ ውስጥ፣ አውሮፓ ውስጥ ያሉ የ team ኣችን member ኦች አሉ እና እነዚህ multinational የሆነ ትልቅ team በመሆኑ ራሱ በጣም ደስ ብሎናል። ቅኔ ጌምስ እኛ እንግዲህ ይህንን ቴክኖሎጂ ሰርተን፣ የ live streaming ቴክኖሎጂ ሰርተን እየተጠቀምንበት እንገኛለን እና በጣም በአጭር ጊዜ ውስጥ በጣም አሪፍ የሆነ result አምጥቶልናል። እና እናንተም streamer ኦች ከሆናችሁ፣ ቲክቶክ ላይ፣ ዩቲዩብ ላይ live የምትገቡ ሰዎች ከሆናችሁ ቢሚን ተጠቅማችሁ የራሳችሁን game ማጫወት ትችላላችሁ። አሪፍ የሆነ ደስ የሚል engagement create ማድረግ ትችላላችሁ ከ follower ኦቻችሁ ጋር። የተለያዩ brand ኦችም እየተጠቀሙበት ነው። የራሳቸውን audience ጋር ለመገናኘት፣ አሪፍ የሆነ time ለማሳለፍ፣ social media ላይ በተለይ ዩቲዩብ ላይ ጥሩ የሆነ ኦዲየንስን ለመገንባት ይጠቅማል እና ቢሚን እንግዲህ ተጠቅማችሁ እናንተም የራሳችሁን game show create አድርጋችሁ ትልቅ ቦታ እንደሚደርስላችሁ ተስፋ እናደርጋለን። የእኛን show ም ደግሞ መታችሁ ስለተከታተላችሁልን በጣም እናመሰግናለን። ያው እናንተ ስላላችሁ ነው የእኛ show 40,000 subscriber የደረሰው አሁን ያለበት ቦታ ላይ ያለው። ብዙ ተጫዋቾች እንደናንተ በየቀኑ የመጡ ማታ 2:30 ላይ game ኡን ስለሚጫወቱ ነው እና በጣም እናመሰግናለን ማለት እፈልጋለሁ። እንግዲህ የቅዳሜ ገበያ ቤተሰቦች ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበረ። ቻው።